አማላጅ ጸሎት የሚያደርግ፣ ይቅርታ የሚጠይቅ፣ እኛን ሆኖ እኛን አህሎ የሚለምን። ተማላጅ ደግሞ ይቅር የሚል ስልጣን ያለው፣ ይቅር የሚል ስልጣን ያለው ነው። ፈራጅ ደግሞ ሁሉን ማድረግ የሚችል፣ ሁሉን ማድረግ የሚችል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን ሁለት የመጽሐፍ ቅዱስ ክፍሎች እንድታነቡ ልስጣችሁ። ይህም በተመለከተ ግልጽ ያደርግላችኋል። በዮሐንስ ወንጌል ላይ አትሮንሱ ለመጽሐፍ ነው እንጂ ለጥያቄ አልተሰራምና ለዛ ነው የሚያስቸግረኝ። አሁን ሌላ ማስቀመጫ ቢኖር አሁን መውደቁ ነው። እሺ፣ የመጀመሪያው የዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ያለውን እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። በስሜ የምትለምኑትን ሁሉ እኔ አደርገዋለሁ፣ አስደርግላችኋለሁ አይደለም ያለው። በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ፣ እኔ አደርገዋለሁ። እንደገና ምዕራፍ 16 ላይ ቁጥር 22 ጀምሮ ስታነቡ ነገር ግን እንደገና አያችኋለሁ፣ ልባችሁ ደስ ይለዋል፣ ደስታችሁም የሚወስድባችሁ የለም። በዚያ ቀንም ከኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ። ቅድም በስሜ የምትለምኑትን ሁሉ አደርገዋለሁ አለ። አብ በስሜ የምትለምኑትን ሁሉ ያደርግላችኋል አለ። ለምንድን ነው? እኔና አብ አንድ ነን ስላለ። በአብ ልብነት የታሰበውን በወልድ ቃልነት ስለሚናገሩ አብ አደረገው ቢባል ወልድ አደረገው ቢባል ያው ቅድም እኔ አደርገዋለሁ አለ፣ አሁን አብ ያደርገዋል አለ። በስልጣን በአገዛዝ ዓለምን በመፍጠር በስላሴ ልዩነት ስለሌለ ማለት ነው። በስላሴ በስልጣን በአገዛዝ ዓለምን በመፍጠር ልዩነት ስለሌለ፣ ስለዚህ ኢየሱስ ክርስቶስ አማላጅ የሚሆንበት ምንም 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 ምክንያት የለም። እንዲያውም እዚሁ አሁን የነገርኳችሁ ምዕራፍ 16 ቁጥር 27 ላይ በዚያ ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እኔ ስለ እናንተ አብን አልልም። ዛሬ በምድር ላይ ሆኖ ስለ እናንተ አርአያ ምሳሌ ለመሆን እነዚህም በጎችን ጠብቅ ብያለሁ። ይሄ ግን ለአርአያነት ለምሳሌነት ነው። በዚያ ቀን ግን ስለ እናንተ አብን አልለምንም ብሎ ነግሮናል። አንድ ልጨምርላችሁ፣ ቅዱስ ጳውሎስ የተናገረውን ለቆሮንቶስ ሰዎች ሲያስተምር ያለውን እንደገና እዚሁ ላይ ብንጠቅሰው ጥሩ ነው። ሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ላይ ምን አለ? ከቁጥር 18 ጀምሮ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ በክርስቶስ ከራሱ ጋር ካስታረቀን፣ ከማን ጋር? ከራሱ እግዚአብሔር ከራሱ ጋር ነው ያስታረቀን። የማስታረቅም አገልግሎት ከሰጠን ከእግዚአብሔር ዘንድ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና፣ ራሱ ታራቂ፣ ራሱ አስታራቂ፣ ራሱ ደግሞ የእርቁ መስዋዕት በግ ሆኗል። በቀደም የተነጋገርነው። እንግዲህ በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። እግዚአብሔር በእኛ እንደሚማለድ፣ እግዚአብሔር በእኛ ይማለዳል ነው የሚለው ቅዱስ ጳውሎስ። ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ነው የሚለው። ስለዚህ ከዚህ በኋላ የምንለምነው እኛ ነን ብሎ ቅዱስ ጳውሎስ ነግሮናል። እና ኢየሱስ ክርስቶስ አምላክ ወልደ አምላክ ነው።
በምድር ላይ እያለ እኮ ተርቧል፣ ተጠምቷል፣ ተኝቷል፣ ደክሟል፣ ታሟል፣ ተገርፏል። ያልሆነው ነገር እኮ የለም። በምድር ላይ ያለ የጸለየው ጸሎት፣ ያስታረቀው ማስታረቅ የአዳኝነቱ ስራው ውስጥ የሚካተት እንጂ ለብቻ አማላጅ ነው፣ ጸሎተኛ ነው የምንለው አይደለም። የማስታረቅ አገልግሎቱ ወይም የማዳኑ አካል ነው። ስለዚህ አዳነን ስንል ይህን ሁሉ ማለታችን ነው። ስለኛ ለምኖ፣ ስለኛ ይቅር ብሎ፣ ስለኛ ታርዶ፣ እሱ ለመነ፣ እሱ ይቅር አለ፣ እሱ ታረደ። በግ ሆኖ ታረደ፣ አምላክ ሆኖ ይቅር አለ። እንደገና ደግሞ እሱ ራሱ መሲህ ሆኖ ደግሞ ለመነ። ሶስቱንም በአንድ ደቂቃ አደረገ። ፈጸመ፣ ተፈጸመ ብሎ ይህን ነገር ፈጸመ። ስለዚህ አዳነን ይባላል እንጂ ወርዶ ታች አይደለም። እነዚህ ሁሉ በዛ ውስጥ የሚካተቱ ስለሆኑ።